በአዲስ አበባ ከኮሪደር ውበት ጋር በተያያዘ ራሳቸውን ያጠፉት ግለሰብ የቀብር ስነ ስርዓት በከፍተኛ የጸጥታ ኃይሎች ቁጥጥር መፈጸሙ ተገለጸ። ትላንት የቀብር ስነ ስርዓታቸው የተፈጸመው አቶ ዱላ ኑርጋ ከ70 ዓመት በላይ የዘለቀውና እሳቸውም ለ20 ዓመታት በሊቀመንበርነት የመሩት የአትክልቶች አምራቾች ማህበር ይዞታና መኖሪያ ቤታቸው ለኮሪደር ውበት ሲባል በአስቸኳይ እንዲፈርስ መደረጉ ራሳቸውን በገመድ ሰቅለው እንዲያጠፉ እንዳደረጋቸው የሚታወቅ ነው። ፒኮክ መናፈሻ አካባቢ የተጀመረውን መጠነ ሰፊ የማፍረስ እርምጃ በመቃወም ወጣቶች ከጸጥታ ኃይሎች ጋር የተጋጩ መሆናቸውም ተመልክቷል። ቀብር ስነ ስርዓቱ ላይ ተቃውሞ እንዳይከሰት የአዲስ አበባ ከተማ አስተዳደር ከፍተኛ ቁጥር ያለው የፖሊስ ኃይል ማሰማራቱ ተመልክቷል። የአስተዳደሩ የጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ወደ ፒኮክ መናፈሻ ስፍራ አምርተው በለቅሶ ቤት በማስጠንቀቂያና ማስፈራሪያ የታጀበ መመሪያ ለአካባቢው ነዋሪ በመስጠት በቀብር ስነ ስርዓቱ ላይ ምንም አይነት ተቃውሞ መሰማት የለበትም ማለታቸውን ያገኘነው መረጃ ያመለክታል። በሌላ በኩል በአዲስ አበባ በየአቅጣጫው የማፍረሱ ዘመቻ ተጠናክሮ ቀጥሏል። የዘውትር ዘጋቢያችን ከአዲስ አበባ አጭር ዘገባ አለው።
ከሆስፒታል ላይ አስክሬናቸውን ላለመስጠት ከፍተኛ እንቅስቃሴ አድርገው ነበር። ነገር ግን የአካባቢው ማህበረሰብ በመቆጣቱና ሆስፒታሉ አካባቢ ላይ ወጣቶቹ እየበዙ ስለመጡ ከብዙ ጭቅጭቅ በኋላ አስክሬናቸውን ሰጠዋቸው። ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት በኡራኤል ቤተክርስቲያን ስርዓተ ቀብራቸው ተፈጽሟል። ነገር ግን መሳይ፣ የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊዋ ወይዘሮ ሊዲያ ግርማ የቀብር ስነ ስርዓታቸው ከመፈጸሙ በፊት በሰፈራቸው ተገኝተው ምንም አይነት የተለየ የቀብር ስነ ስርዓት እንዲደረግ አንፈልግም፣ ጸጥ ብላችሁ ቀብራችሁ ተመለሱ ነው የሚል መመሪያ ነው የሰጠችው። ሌላኛው ምንም አይነት የምስልም ይሁን የድምፅ ቀረጻ አይፈቀድም የሚል መመሪያ የሚመስል ነገር ለተሰብሳቢው በመስጠት ነው የተመለሰችው። ይህን ተከትሎ ከለቀስተኛው ቁጥር የሚበልጥ መሳሪያ የታጠቁ የጸጥታ አካላቶች አሰማርቶ ሰዎችን ለማሸማቀቅ ሙከራ ተደርጓል።
የከተማው የጸጥታ ቢሮ ኃላፊ እዛ ለቅሶ ቦታ ድረስ በመሄድ ማስፈራራቷን ነው የሰማነው። ስጋት ነበራቸው ማለት ነው። ቁጣ ተቀስቅሶ በማህበረሰቡ ዘንድ ሌላ ነገር ይመጣል የሚል ስጋት ነበራቸው ማለት ነው።
ምንም ጥርጥር የለውም መሳይ፣ መንግስት እኮ የሚሰራውን ኃጢአትና ወንጀል በህዝቡ ላይ የሚፈጽመውን በደል በደንብ አድርጎ ስለሚያውቀው ህብረተሰቡ ምን ያክል አንጀቱ እንደተቆረጠ መውጫ ቀዳዳ ቢያገኝ መንግስትን ታግሎ ለመጣል እንደቆረጠ ስላወቀው፣ ነገር ግን እነሱ ደግሞ የሚሰሩትን ኃጢአት እየቀጠሉበት እንደሆነ በደንብ አድርጎ ስለሚያውቀው ህብረተሰቡ በዛን ቀን ወጣቱ ተደራጅቶ አመፅ ለመቀስቀስ መሳሪያ አንግበው የመጡ ሰዎችን፣ ቡልዶዘሮችን፣ አፍራሽ ግብረ ኃይሎችን ፊት ለፊት ነው የተጋፈጣቸው መሳይ ወጣቱ። ይሄ የሚያሳየው በቀብሩ ሰዓትም ሌላ ብጥብጥና ግርግር ይነሳል የሚል ስጋት እንደነበረባቸው ነው የሚያሳየው። እንግዲህ የከተማዋ የሰላምና ጸጥታ ቢሮ ኃላፊ በየትኛውም ቦታ ተገኝተው አያውቁም። ነገር ግን ምልክቶቹን አይተዋል። ወጣቶቹ ተደራጅተው ነበር፣ እንቅስቃሴ አድርገዋል። መሳሪያ የያዙ ሰዎችን ፊት ለፊት ተጋፍጠዋቸዋል። አንዳንድ ፍርሃቶችም እንዳለባቸው የሚያሳየው መሳይ ወዲያውኑ ነው ያቆሙት። አስክሬናቸውን ወደ ሆስፒታል ከተወሰደ በኋላ ለጊዜውም ቢሆን ያዩት ምልክት ስለነበረ ወዲያውኑ የማፍረስ ተግባሩ እንዲቆም ነው ያደረጉት። ይሄ የሚያሳየው ከምልክት በላይ ፊት ለፊት ሊጋፈጥ የሚችል ማህበረሰብ እንደተፈጠረባቸው ነው የሚያሳየው መሳይ። እውነት ነው አንተ እንዳልከው ፍርሃት ነበረባቸው፣ ስጋት ነበረባቸው። በከፍተኛ ጭንቀትና ውጥረት ነው ቀብር ስነስርዓታቸው የተፈጸመው መሳይ።
በተለያዩ አካባቢዎች የማፍረሱ እንቅስቃሴ ተጠናክሮ መቀጠሉንም እየሰማን ነው። አዳዲስ ቦታዎች የማፍረሱ ዘመቻ ተጠናክሮ ቀጥሏል። ዛሬም ከተለያዩ ቦታዎች ሪፖርቶች እየተቀበልን ነው። እንደው ተዘዋውራችሁ አይታችኋል?
ዛሬ በጉለሌ ክፍለ ከተማ ወረዳ 6 ላይ በተለምዶ ጨፌ ሜዳ ቁስቋም ማርያም በእንጦጦ መግቢያ በር ተብሎ የሚታወቀው አካባቢ የአንድ ወረዳ ህዝብ ነው። ይህ ቦታ ለአንዲት ትልቅ ሆቴል የምትገነባ ባለሀብት አለች። ይችን ባለሀብት የማስፋፊያ ፕሮጀክት ጠይቃ ያን ሁሉ ማህበረሰብ አፈናቅለው ለሴትዮዋ ሊሰጧት ዛሬ ሰዎችን ሰብስበው ሊፈርስባቸው እንደሚችል ተነግሯቸዋል። ከነገ ጀምሮ ፈረሳው ይካሄዳል ነው የሚሉትኝ። እና በአዲስ አበባ በተለያዩ አካባቢዎች ለምሳሌ በፈረንሳይ ለጋሲዮን ከ120 በላይ አባወራዎች የሚኖሩበት አካባቢ ዛሬ የቤት ክራይ ብቻ ነው የምንሰጣቸው። አሁን መሳይ በጣም እየተለመደ የመጣው ነገር ምንድን ነው? የበፊቱ ስርዓት የገነባቸውን ኮንዶሚኒየሞች አሁን ሞልተዋል።
ሞልተው በተለያዩ ቦታ አሁን የጠቀስኩልህ ቦሌ አራብሳ፣ አጃምባ፣ ፉሪሃና የሚባሉ የኮንዶሚኒየም ትልቅ site ኦች ናቸው። ለድርጅት የተሰጡ ሱቆች ወይንም ለድርጅት፣ ለባንኮች፣ ለካፍቴሪያዎች፣ ለምናምን የሚባሉ ground ላይ የነበሩትን አንዱን ቤት ለሁለት በመክፈል እዛ ውስጥ እየከተቷቸው ነው። በጣም 30 ካሬ አይሞላም፣ 20 ካሬ፣ 15 ካሬ፣ 4 በ4 16 ካሬ ቦታዎችን በብሎኬት በመሸንሸን እሱን እየሰጧቸው፣ እሱም አልበቃ ብሎ አብዛኛው የካሳንቺስ ነዋሪ ወደ ተለያዩ አካባቢዎች በመውሰድ በድንኳንና በግለሰብ የመጋዘኖች ናቸው ተቀምጦ ያሉት። እስካሁን ድረስ ምንም አይነት ማህበራዊ ግልጋሎት የማያገኙበት፣ መሰረታዊ የልማት አገልግሎት የማያገኙበት አካባቢ ነው ተሰማርተው ያሉት። አዲስ አበባ ከመቼውም ጊዜ በላይ ከስርዓቱ ጨካኔ መብዛት የተነሳ በሰሜን በኩል ማፍረስ ይጀምራል። በሰሜን በኩል ገና ሰው ተነጋግሮ ይህን ያክል ቤት ፈረሰ፣ ይህን ያክል ሰው ተንገላታ፣ ይህን ያክል ሰው ተፈናቀለ፣ ይህን ያክል ሰው ራሱን አንቆ ገደለ ብለን ተወያይተን ሳንጨርስ በደቡብ በኩል ይሄዳል። እንደዚሁ የደቡብ ሲባል ምስራቅ፣ ምስራቅ ሲባል ምዕራብ፣ መሀል እያለ የአዲስ አበባ ከተማን ነባር ሕዝብ በመንቀል እንቅስቃሴ እያደረገ ነው ያለው። ይሄ በጣም ለአዲስ አበባ ከተማ ሕዝብ በጣም ከባድ ነው። የአዲስ አበባ ከተማ ሕዝብ ከያዘው እንቅልፍ ተነስቶ እያንዳንዱ ቤት መንኳኳቱ የማይቀርለት በመሆኑ ተደራጅቶ መታገል እንዳለበት ነው ማሳሰብ የምፈልገው መሳይ።
ኤርትራ ዝምታዋን ሰበረች። የአብይ አህመድን አገዛዝ ቀውስ ፈጣሪ፣ ቀጠናውን አዋኪ ስትል በአምባሳደሯ አማካይነት መክሰሷ እየተነገረ ነው። ከፕሪቶሪያው ስምምነት ወዲህ በመሃላቸው ችግሮች እንደተፈጠሩ ሲገለጽ ቢቆይም በሁለቱም መንግስታት በኩል የተፈጠሩ ልዩነት ይፋ አላደረጉም። ሰሞኑን በአንድ የዩቲዩብ መድረክ ላይ ቃለመጠይቅ የተደረገላቸው በደቡብ ሱዳን የኤርትራ አምባሳደር ዮሐንስ ተክለ ሚካኤል በኤርትራና በኢትዮጵያ መሃል ላለው ግንኙነት መሻከር ተጠያቂው አብይ አህመድ ነው ብለዋል። ቃለመጠይቅ የሰጡበት ዩቲዩብ ወዲያውኑ መውረዱም ተመልክቷል። ምናልባትም በኤርትራ መንግስት በኩል ውይይቱ ከዩቲዩብ ላይ እንዲወርድ ሳይደረግ እንዳልቀረ ለማወቅ ተችሏል። በአየር መንገድ በረራና በስልክ አገልግሎት መቋረጥ የቀጠለው የሁለቱ ሀገራት ፍጥጫ ወደ አደባባይ እየወጣ ሲሆን የአምባሳደሩ ወቀሳ ችግሩ እየተባባሰ መምጣቱን የሚያመላክት እንደሆነ ተገልጿል። አምባሳደር ዮሐንስ አብይ አህመድ ቀጠናውን አውኮታል ብቻ ሳይሆን ሀገሪቱን በህልም ለማስተዳደር የሚጥር ነው ሲሉ የሰላ ትችት መሰንዘራቸው ተመልክቷል። 4 ኪሎ የሚገኘው ሰው አብይ አህመድን ማለታቸው ነው። የሚፈጥራቸው ችግሮች በሁለቱ ሀገራት መሀል ሊኖር የሚገባው ግንኙነት ሞቶ እንዲቀበር እያደረገ ነው ሲሉም የአብይን አህመድ ስም ሳይጠሩ ተናግረዋል። የአንከር ሚዲያ የፖለቲካ ተንታኝ መስፍን አማን የአብይ አህመድ ያልተረጋጋና ያልበሰለ የውጭ ጉዳይ ፖሊሲ ኢትዮጵያን ዋጋ እያስከፈላት ነው ይለናል።
ባለፉት 6 ዓመታት የአብይ አህመድን trend ካየኸው ከውስጥም ከውጭም ነው የምልህ። ቋሚ የሆነ ወዳጅ የሚባል ነገር የለውም። የአያውቅም ሰውየው። ገና ይሄ ለውጡ ከመጣ ጊዜ ጀምሮ የለውጡ አጋሮች የነበሩትን በግለሰብ ደረጃ እነ ለማ፣ እነ ገዱ፣ እነ ምናምን ተመልከት። ምንም ቋሚ የሚባል እንትን የለውም። በውስጥ ግንኙነቱ ተመልከተው፣ ከማን ጋር አንዴ ከ TPLF ጋር ላይ ይሆናል፣ አንዴ ከምንትን ጋር። በውጭ ግንኙነቱ ደግሞ በጣም በሚገርም ሁኔታ ማለት extra mile ሄዶ እንደዛ ወዲ አፎም፣ ኢሳያስ፣ ኢሱ ምናምን ምናምን ዝም ብሎ ባዶ ፉገራ፣ ባዶ እንትን እንደሆነ የምታየው ነገር ያ ነው። በቃ የቃላት እንትኑ የአብይ አህመድ ዲፕሎማሲ በቃ ትንሽዬ የበሻሻ አራዳ ፉገራ አለች አይደል? ቀፈላይ ነገር እንደዛ ነገር ነው። እንትን በውጭ ግንኙነቱ እየፈጸመ ያላቸው foul ኦች፣ እየፈጸመ ያላቸው ስህተቶች እሱም ብቻ አይደለም፣ ኢትዮጵያን እንደ ሀገር አጣብቂኝ ውስጥ እየከተቱ ያለበት ሁኔታ ነው ያለው። እየከተቱ ያለበት ከኤርትራ ጋር በጣም ኖቤል ሽልማት የትነቱን ነው ያለው። በነገራችን ላይ serious የሆነ በጣም እንትን የሆነ መግለጫ ነው። አምባሳደር ነው። በአምባሳደር ደረጃ የተገለጸ ነገር ደግሞ በእርግጠኝነት የኤርትራ መንግስትን አቋም የሚያንጸባርቅ ነው። የኤርትራ መንግስት ወጥቶ በአደባባይ አይመለከተኝም እስካላለ ድረስ ማለት። ለማንኛውም አብይ አህመድ ቀውስ መፍጠሩ፣ ስርዓቱ የቀውስ ስርዓት፣ የብጥብጥ ስርዓት፣ በቃ የቁርቋሶ ስርዓት መሆኑ የምታየው ይሄን ነው። አንዴ ሄዶ extreme የሆነ ወዳጅ ያደርግሃል። ከዛ ደግሞ እንትን ሲል ፊቱን ሲያዞርብህ ወይ ደግሞ እንትን ሲል በጣም extreme ነው። ተመልከት፣ እዛ ጦርነት ላይ ምንም የሚካድ ነገር አይደለም፣ ሀቅ ነው። የኤርትራ ሰራዊት ተሳትፎ በጣም ወሳኝ ነበር። ወሳኝ ስለነበረ ነው ጦርነቱ በዛ መንገድ ሊጠናቀቅ የነበረው። TPLF ምናልባት አሁን የምናየው TPLF ላይኖር ይችል ነበር እንደ ኤርትራ ሰራዊት፣ እንደ ኤርትራ ሰዎች እንትን ከሆነ ማለት። እድሜ ለአብይ አህመድ ፕሪቶሪያ ላይ ሄዶ፣ በነገራችን ላይ አንደኛው የፕሪቶሪያ ስምምነት ትልቁ ጉድለት እዚህ ጦርነት ላይ የተሳተፉ አካላትን በሙሉ ማሳተፍ ነበረበት፣ ኤርትራን ጨምሮ ማለት ነው። አሜሪካኖቹም ነው በነገራችን ላይ እዚህ ላይ ትልቅ ስህተት የሰሩት። ያው እነሱ የትም ቦታ ስህተት ይሰራሉ።
እዚህም ላይ ትልቅ ስህተት የሰሩት እነሱ ናቸው። ከዛ በኋላ ደግሞ ተመልከት የዚህ የወደብ ስምምነት ከሶማሊላንድ ጋር የተፈጠረው ነገር፣ ይኸው ትላንትና የሶማሊላንድ ፓርላማ ውስጥ የነበረው ፊሽካ ምናምን ሲነፋ የነበረው እንትን ታየዋለህ። ይሄ አብይ አህመድ የፈጠረው ቀውስ ነው። በነገራችን ላይ ሌላ ማንም የፈጠረው አይደለም። በቃ ኢትዮጵያን በዙሪያዋ እንትን ብላ የበለጠ አሁን አልቡርሃን አስመራ ነው ያለው እና በሚገርም ሁኔታ በጣም አስቸጋሪ የሆነ diplomatic አጣብቂኝ ውስጥ እንድንገባ ያደረገበት ሁኔታ ነው ያለው። ግን የኔ እንትን ምንድነው፣ የኤርትራ አህመድን ነው ትኩረቱ መሆን ያለበት፣ ቀጠናውን ብቻ ሳይሆን አገሩ ማለት ነው። አንደኛ ብቃት የለውም፣ የብቃት ችግር አለበት። ነገሮችን የማየት፣ ነገሮች ላይ የመወሰን ከፍተኛ የብቃት ችግር አለበት። ሁለተኛ የቅንነት ችግር አለበት። በጣም በጣም እንትኑ motive በጣም አደገኛ፣ በጣም መጥፎ motive ነው እንትን ያለው። በቃ በቀላሉ ፖለቲካውን እንደ እንትን እንዳልኩ ነው። ይሄ በቀላል የመንደር ቁማርተኛ ሀሳብ ነው የሚያስበው። በቃ ዛሬ ኢሳያስን ወዳጅ አድርጌ TPLF ን እመታለሁ፣ ነገ ደግሞ TPLF ን ወዳጅ አድርጌ ኢሳያስን እመታለሁ፣ ከዩናይትድ አረብ ኤምሬት ጋር ተወዳጅቼ ሱዳን ውስጥ የሆነ ነገር ፈተፈታለሁ፣ ሶማሊላንድን ይዤ ሶማሊያን፣ በጣም ይሄ በጣም short sighted የሚባል ነገር አለ። በጣም ርቆ ማየት የተሳነው የፖለቲካ እንትን አመራር ነው ያለው እና ይሄ ሰውዬ እስካለ ድረስ ቀጠናው አይደለም ምኑ አይደለም፣ ምናልባት በአጠቃላይ የአፍሪካ የሚባለው አካባቢ region ሊበጠበጥ የሚችልበት እድል በጣም ሰፊ ነው። ምክንያቱም ኢትዮጵያ ትልቅ ሀገር ነች። ኢትዮጵያን የምታክል ትልቅ ሀገር በእንደዚህ ባለ እብድ እንትን ቅዠታም በቃ ጠዋት ተነስቶ ምን ልስራ ብሎ በጀብዱ የሚኖር፣ በቃ በጀብዱ ራሱን እንትን የሌለ ታሪክ ለመፍጠር ራሱን በታሪክ፣ በነገራችን ላይ እንደዛ ነው የሚያስበው አብይ አህመድ፣ ራሱን በታሪክ ላይ ልዩ ቦታ አሰጥቶ ተመዝግቦ እንዲቀር ነው የሚያስበው። ያ ነው ትልቁ እንትኑ። ሰው አለቀ፣ ማህበራዊ ቀውስ ተፈጠረ፣ ጎረቤቶች አኮረፉ ምናምን don't care። Anyways እኔ ከዚህ ከዲፕሎማቱ ጋር እስማማለሁ። የቀጠናው በጥባጭ አብይ አህመድ ነው። ይሄ ሰውዬ አሁንም ስልጣን ላይ እስከቆየ ድረስ ቀጠናውን መበጥበጥ ማተራመሱ ይቀጥላል።
በኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አመራሮች መሃል አለመግባባቱ እየከረረ መምጣቱ ተገለጸ። ፕሮፌሰር ብርሃኑ ነጋ ከመሪነት እንዲለቅ ግፊቱ እያየለ መምጣቱን ከፓርቲው አካባቢ ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። ኢዜማ ባለፈው ሳምንት ባደረገው የስራ አስፈጻሚ ኮሚቴ አባላት ስብሰባ ላይ በፕሮፌሰር ብርሃኑ ነጋና በአቶ ግርማ ሰይፉ ላይ ተቃውሞ የቀረበ ሲሆን ለምን ኢዜማን ለቃችሁ ብልጽግናን አትቀላቀሉም የሚል ጥያቄ ከአመራሮቹ እንደቀረበላቸው ከደረሰን መረጃ ለማወቅ ተችሏል። ፕሮፌሰር ብርሃኑ ነጋ በሚሰጣቸው ቃለመጠይቆችና መግለጫዎች የኢዜማን ሕልውና አደጋ ውስጥ የከተቱ፣ ደጋፊዎችንና አባላቱን በብዙ ቁጥር እንዲለቁ ያደረጉ፣ በአጠቃላይም የፓርቲው መሪ እንቅስቃሴ ለኢዜማ ቀጣይነት ከፍተኛ አደጋ እንደሆነ በስብሰባው ላይ ከተሳታፊ አመራሮች በግልጽ መነሳቱም ተመልክቷል። ኢዜማ በአመራሮቹ መሃል በገባው ቀውስ እንደ ፓርቲ የመቀጠል ህልውና እንቅፋት ገጥሞታል የሚሉት የአንከር ሚዲያ ምንጮች በተለይ ሁለቱ ግለሰቦች ፕሮፌሰር ብርሃኑ ነጋና አቶ ግርማ ሰይፉ ከብልጽግና ፓርቲ ጋር ያላቸው ጤናማ ያልሆነ ግንኙነትና በአደባባይ የሚያራምዷቸው አቋሞች ኢዜማን እያዳከሙት እንደሆነ በባለፈው ሳምንት ስብሰባ ላይ ተነስቶ በአብዛኛው የአመራር አባላት ዘንድ ተቀባይነት ማግኘቱ ተመልክቷል። ከአንዳንድ የኢዜማ አመራሮች በግልጽ ለሁለቱ ግለሰቦች ለምን ብልጽግናን አትቀላቀሉም የሚል ጥያቄ እንደቀረበላቸውና በተለይ ለፕሮፌሰር ብርሃኑ ነጋ በግልጽ የፓርቲውን ስልጣን እንዲለቅ ጫናና ግፊት መደረጉን ለማወቅ ተችሏል። ፕሮፌሰር ብርሃኑ ነጋ በቅርቡ ለመከላከያ ሰራዊት የክብር አባል ለሆነ ሚዲያ የሰጠው ቃለ መጠይቅ የኢዜማን አመራሮች ያስቆጣ ሲሆን ፓርቲው ይበልጥ ከህዝብ ልብ እንዲርቅ ያደረገ በሚል ተቃውሞ ቀርቦበታል። ኢዜማ አመራሮቹ እየለቀቁ በአሁኑ ጊዜ ከመስራቾቹ አብዛኞቹ አብረውት እንደሌሉ የሚጠቅሱት የአንከር ሚዲያ ምንጮች በሀገር አቀፍ ደረጃ ከነበሩት ከ400 በላይ የኢዜማ ቅርንጫፎች አሁን የቀሩት ከ30 በታች መሆናቸው ተገልጸዋል። በአዲስ አበባ ከ23 ወረዳዎች የ19ኙ ተዘግተው አሁን የቀሩት አራት ቅርንጫፎች ብቻ እንደሆኑም የደረሰን መረጃ ያመለክታል። አብይ ያሻግረናል፣ ከኔ ይልቅ አብይ አህመድ ለኢትዮጵያ የተሻለ ነው፣ አሁን ያለው መንግስት ጠንካራ ነው በሚሉና አማራጭ ሀሳቦችና መሪዎች እድል እንዳያገኙ ከፍተኛ የህዝብ ግንኙነት ስራ ለብልጽግና ፓርቲና ለአብይ አህመድ በመስራት ላይ የሚገኘው ፕሮፌሰር ብርሃኑ ነጋ በቅርቡም በአማራ ክልል የሚካሄደውን ጦርነት በተመለከተ ከአብይ አህመድ በተሰጠ ትዕዛዝ በውጭ የሚገኙ ዳያስፖራ ኢትዮጵያውያንን አቋም የሚፈትሽ መጠይቅ ለቅርብ ጓደኞቹ መላኩም ታውቋል። አንከር ሚዲያ በደረሰው መረጃ ፕሮፌሰር ብርሃኑ ነጋ መጠይቁን ከላከላቸው የቅርብ ጓደኞቹ አንዱ በቦስተን አሜሪካ ነዋሪ የሆኑ ሲሆን ብልጽግና በአማራ ክልል እያካሄደ ያለውን የህግ ማስከበር ዘመቻ በውጭ የሚኖሩ ኢትዮጵያውያን አቋምን በተመለከተ ዝርዝር መረጃ ላክልኝ የሚል እንደሆነ ለማወቅ ተችሏል። ፕሮፌሰር ብርሃኑ ነጋ ለአብይ አህመድ የገጽታ ግንባታ ከየትኛውም የብልጽግና ባለስልጣናት በላይ እየሰራ እንደሆነ የሚጠቅሱት የአንከር ሚዲያ ምንጮች በኢዜማ ውስጥ የተለየ ሀሳብ የሚያራምዱ፣ ከብልጽግና አንጻር ተቃውሞ የሚያሰሙ አመራርና አባላት ከፍተኛ መዋከብና ከዚያም ባለፈ ከፓርቲው በጫና እንዲለቁ እንደሚደረጉም ተገልጿል። ኢዜማ ውስጥ ከአባል እስከ ስራ አስፈጻሚ መዋቅር የዘለቀ በብልጽግና ደህንነት የተጠለፈ መሆኑን የሚገልጹት ምንጮች ፓርቲው ሙሉ በሙሉ በብልጽግና እጅ ላይ ወድቋል። ይህን የሚያስፈጽሙት ደግሞ ፕሮፌሰር ብርሃኑ ነጋና አቶ ግርማ ሰይፉ መሆናቸው ተመልክቷል። አቶ ግርማ ሰይፉ ባለ ሁለት ፎቅ ህንፃውን ወደ ስድስት ፎቅ እንዳሳደገና ተጨማሪ መሬት ከአዲስ አበባ አስተዳደር ከተፈቀደለት በኋላ ሙሉ በሙሉ ጓዙን ጠቅልሎ ወደ ብልጽግና መግባቱን ለአንዳንድ ተልእኮችና የብልጽግና መስመርን ለማጠናከር ሲሆን ወደ ኢዜማ ስብሰባዎች እንደሚመጣ የገለጹት የአንከር ሚዲያ ምንጮች የጥቅም ግንኙነቱ እየጨመረ መምጣቱን ተከትሎ በአሁኑ ጊዜ የአዲስ አበባ አስተዳደር የመንግስት መስሪያ ቤቶችን የጽህፈት መሳሪያዎች የሚያቀርበው የአቶ ግርማ ሰይፉ ድርጅት እንደሆነም ለማወቅ ተችሏል። ከኢዜማ ከፍተኛ አመራሮች ሳይቀር ግፊት እየተደረገባቸው የሚገኙት ፕሮፌሰር ብርሃኑ ነጋና አቶ ግርማ ሰይፉ ፓርቲውን ለመልቀቅ ፍቃደኛ እንዳልሆኑና በምርጫ ብቻ ሊለቁ እንደሚችሉ አቋም መያዛቸውን ለአንከር ሚዲያ በደረሰው መረጃ ላይ ተመልክቷል። በመጨረሻም በሰላማዊ ዜጎች ላይ በድሮንና በጀት እየፈጸማችሁት ያላችሁት የጭካኔ እርምጃ ወደፊት በሕግና በታሪክ የሚያስጠይቃችሁ ነው ሲል የቀድሞ የኢትዮጵያ አየር ኃይልና መከላከያ ሰራዊት አባላት ማህበር ገለጸ። የድሮን ቴክኒሽያኖችና የጦር ጀት አብራሪዎች በቀጥታ በተላከው የማህበሩ መልእክት የዛሬው እርምጃችሁ ለወደፊት ወንጀል ሆኖ የምትጠየቁበትና ፍርድ የምታገኙበት እንደሚሆን ልንገልጽላችሁ እንወዳለን ይላል። በተለይ አሁን ላይ የስርዓቱን ወንበር ለማስጠበቅ በማገልገል ላይ ላሉት የአየር ኃይል አባላት እየተካሄደ ባለው ጦርነት በገዛ ሕዝባችሁ ላይ የምታደርሱት እልቂትና ውድመት ተቃውማችሁ ታሪካዊ ኃላፊነታችሁን እንድትወጡ ከቀድሞ የኢትዮጵያ አየር ኃይልና መከላከያ ሰራዊት አባላት ወገኖቻችሁ ጥሪ ተደርጎላችኋል ይላል። መቶ አለቃ ሰለሞን ሀብቴ የቀድሞ የኢትዮጵያ አየር ኃይልና መከላከያ ሰራዊት አባላት ማህበር አመራር አባል ለአንከር ሚዲያ እንደገለጹት እየተካሄደ ባለው የድሮንና የጦር ጀቶች ጭፍጨፋ የአየር ኃይል አባላት ነገ የሚጸጸቱበትን ድርጊት እየፈጸሙ መሆናቸውን ሊያውቁት ይገባል።
የተለያየ ቦታ የሚደረጉት ሰልፎችን እኛም እንደ ኢትዮጵያዊ እንደ ደግሞ በተለይ በመከላከያ ውስጥ እንዳገለገለ ሰው ካለፈው ደግሞ ከነበረን ተሞክሮም አንጻር ይህንን ነገር ለ30 ዓመት እዚህ በነበርንበት ጊዜ ስናወግዝ ነበረ። ባለፈው መንግስት በህወሓት ጊዜ፣ right፣ እና ብዙ ጊዜ ሰልፍም ላይ እንደገና ደግሞ የተሰደዱትንም ሁሉ በመርዳትና እንደውም ወደዚህ ድረስ በማምጣት ብዙ አይነት አስተዋጽኦ አድርገናል። ይሄኛው ከመጣ ወዲህ እንዳየኸው በእንትኑ ላይ በደብዳቤው ላይ በብዛት ዝም ብለን ነው የከረምነው። በእውነት ለመናገር ብዙ ነገር happen አድርገዋል። ባለፈው ከ2 ዓመት በፊት በሰሜኑ ጦርነት ራሱ ተቃውሞ አሰምተናል። ግን ብዙም እንደዚህ ወጥተን አልተናገርንበትም። ያው አብዛኛው ሰው ደግፎትም ስለነበረ እኛም እስቲ እንደ ማንኛውም ሰው እንየው እያልን የምንቃወምን እየተቃወምን እንደገና ደግሞ በጎም እየተመኘን ቆይተን ነበረ። ያ ደግሞ ሊሳካ አልቻለም። እንደውም ጭራሽ የዛሬ 2 ዓመት በአማራ ክልል በኦሮሚያ ውስጥ የሚደረጉት አብዛኛው ግጭቶች እንደምታየው civilian ኑ ላይ ነው። ያ ደግሞ አሁን ደግሞ በጣም ተጠናክሮ ከዚህ ከ2 ወር 3 ወር በፊት በድሮን ሰዎችን፣ ሰላማዊ ሰዎችን፣ ህጻናቶችን፣ አዛውንቶችን፣ civilian ኖችን በመግደል ብዙ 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 damage ተፈጥሯል። ያንን መቃወም አለብን ብለን በአብዛኛው አባሎቻችን አስደግፈን ይህንን መግለጫ ልናወጣ ችለናል።
መቶ አለቃ ሰለሞን፣ አልዘገያችሁም ወይ እንደው ይህንን መግለጫ ለማውጣት? እንግዲህ የድሮን ጥቃት መፈጸም ከጀመረ ቆይቷል። ያው የትግራዩ ያው የህልውና ጦርነት በሚል ሲገለጽ ነበረ። ግን ከዛ በኋላ በኦሮሚያም በአማራም ክልልም አብይ አህመድ በድሮን የሚጨፈጭፋቸው ሰላማዊ ዜጎች ቁጥር በተለያዩ ዓለም አቀፍ ተቋማትም ጭምር አሳሳቢ ተደርገው እየተጠቀሱ ነው። እናንተ የአየር ኃይል አባላት የሆናችሁ ወገንን ስትጠብቁ ከጠላት ውጪ ሌላ ላይ እንዲህ አይነት እርምጃ ለመውሰድ የማትፈቅዱ እንደሆናችሁ ይታወቃል። ይህ ሲፈጸም ግን ዝምታን የመረጣችሁበት፣ ዘግይታችሁም መግለጫ ያወጣችሁበት ምክንያቱ ምንድን ነው?
እውነት ነው፣ እውነት ብለሃል። በእውነት ለመናገር ይህንን ለማውጣት ራሱ እዚህ ቀደም በሽቅድምድም የሚያወጡ ጓደኞቻችን ከመሀላችን ይሄ የአሁኑ ፖለቲካ በጣም በጣም አስቀያሚ መሆኑን የምታየው even በ Air Force ውስጥ እኛ እንደምታውቀው አየር ኃይል ውስጥ ከተለያየ ብሔርና ከተለያየ እምነት የመጣን ወጣቶች ነበርን። ወጣትነታችንን እዛ ያሳለፍንን ምንም አይነት ነገር ብሔርህ ማን ነው፣ ከየት ነው የመጣኸው የሚል ማናቅ ሰዎች ነበርን። በእውነት ለመናገር ግን ባለፈው ይሄ 5 ዓመት 6 ዓመት ወዲህ በብዛት በጣም የምናምናቸው፣ አንተም ራስህ የምታውቃቸው ሰዎች በብሔራቸው ውስጥ ተወሽቀው ይሄ ሁሉ ነገር ሲሆን ዝም እንድንል አብዛኛዎቻችንን በዛ ተጽዕኖ ለምን ይሄ የብሔር ነገር ያመጣው ነገር እገሌ ምን ይሆን አሁን ማለት ጀምራለህ። ገባ እንደ እገሌ ምን ይሆን ብሔሩ አሁን መጠየቅ ስትጀምርና እንደዚህ አይነት ነገር ስታነሳ የሚያንቋሽሹ ሁሉ አሉ። በእውነት ብዙ ነገር ደርሶብናል። በዚህ በ5 በ6 ዓመት ውስጥ ይሄንን ገፍተን እዚህ ደረጃም ለመድረስ ከዚህ በኋላ ወደ አባሎቻችንም ወስደን የተወሰንን ሰዎች ይሄንን ነገር የሚቃወም ካለ በግልጽ ወጥቶ መቃወም አለበት። አለዛ አይናችን እያየና እየሰማን ምን ሕሊና ቢኖረን ነው ይሄንን ነገር ዝም ብለን እንዳላየ ሰው ዝም ማለት አልተቻለም፣ አይቻልም። አሁን እርግጥ ነው አርፍደናል ነው እንዳልኩ ይሄ ብሔር የሚባለው ነገር ከመጣ ጀምሮ ከመሀላችን ከጓደኞቻችን ከራሳችን ከቅርብ የሆኑ ሰዎች በየብሔራቸው በእውነት ለመናገር እስከዛሬ ድረስ ብሔራቸውን የማያውቁ ሰዎች አሁን ብሔራቸውን እንዲያዩ ሆነዋል። በጣም የሚያሳዝነው ነገር ይሄ ሁሉ ሰው ሲሞት እኮ ነው መሆን የሚያስፈልገው እንጂ ብሔርም መሆን አያስፈልግም ነበር። እንደ ሰው ሆነ ሰውን ካሰብ እንደ ሰው ሆነ የዛ ሰውዬ ጫማ ውስጥ ራስህን አስገብተህ ካየ ህሊና ካለ ይህንን ነገር የማትቃወምበት ምንም ምክንያት የለም። ለምን ለዛሬ 30 ዓመት ጮኸዋል። 30 ዓመት የጮህነው ለሰዎች ብለን እንጂ ለሌላ ድርጅት ወይንም ለምንም አልነበረም። አሁን ይሄኛው ሲመጣ ግን completely እንደምታየው በተለያዩ በየራሱ ብሔር የተወሸቀ ብዙ ነው። በጣም በሚያሳዝን ሁኔታ እርግጥ ነው አርፍደናል። ቢሆንም ከማውጣት ደግሞ አላገደንም።
ምንድን ነው በመግለጫችሁ ጠይቃችሁት? ምን ይደረግ? ማን ምን ያድርግ? ምን መግለጫችሁ መቋጫ?
በአሁን ሰዓት ለሚያገለግሉት ለአየር ኃይልም ሆነ መከላከያ ሰራዊት የነበረውን የበፊት ተመክሮ ለማሳየት ነው። እኛ ላይ የደረሰው እንዳይደርስባችሁ ለማስጠንቀቅ ነው። ይሄ አሁን የሚደረገው ጦርነት እርስ በርስ ጦርነት ካልከውም እርስ በርስ በተለይ በአማራ ላይ እና በኦሮሚያ ውስጥ የሚካሄደው ሁሉም አማራውም እንደምታየው ደረሰበት ተገፍቶ የመጣ ጦርነት ነው። በእውነት ለመናገር ከሆነ ይሄ የመጣው ጦርነት ሰው የራሳቸውን አትግደሉን፣ አንሙት ብለው የጀመሩት ተቃውሞ ወደ ጦርነት ተሸጋግሮ ነው። ይሄንን ተሸጋገረ ጦርነት አየር ኃይሉ በዘመናዊ ደረጃ ታጥቀናል የሚሉትን ድሮን እና አውሮፕላን በገዛ ህዝባቸው ላይ ይሄ አይናቸው እያየ የሚያደርጉትን ግድያና በትምህርት ቤት በክሊኒኮች ላይ የሚደረግ በጣም አሳዛኝ ሁኔታ ነው እናየው ነገር ወደኋላ በኋላ መቼም ዘላለማዊ አይደለም፣ አይታወቅም ቀኑ እንጂ እንደሚሄድ ይታወቃል። ያኔ ፍትህ ይመጣል። ፍትህ ሲመጣ ደግሞ ቪዲዮዎች አሉ እንዳልኩ evidence ኦች አሉ። ያ evidence ኦቹ ደግሞ በትክክል ፍትህን የምናመጣበት የሚመጣበት ጊዜ ሊሆን ይችላል እና እናሳያቸው ይሄንን ያለፈውን የእኛን ተመክሮ አሁንም ተጠንቀቁ። የሚመጣውን መንግስት በአሁኑ በዚህኛው በሚደረገው evidence ባለው evidence የሚደርስባችሁ ከኛ የባሰ ነው የሚል መልእክት ለማስተላለፍ ነው።
ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልን።